አይነ ስውራን ልዩና ጥልቅ የሆነ ዓለምን የሚረዱበት መንገድ አላቸው። እሱም ከእይታ ወሰን በላይ የሆነና የእውነት መኖር ምን ማለት እንደሆነ የመረዳት ችሎታ ነው። ሌሎች እንደ ውስንነት የሚያዩትን ወደ ልዩ ጥንካሬ የመቀየር ልዩ ችሎታ አላቸው። ስለ ድምፆች፣ ስለ ስሜቶች፣ ስለ ጣዕም እንዲሁም ስለ ልስላሴና ሸካራነት ከሌሎች የተሻለ ጥልቅ ግንዛቤ ይዘው ሕይወትን ይመራሉ። በእነርሱ ዓለም ውስጥ እያንዳንዱ ድምፅ ታሪክን ይናገራል። እያንዳንዱ ንክኪ ትርጉም አለው እና እያንዳንዱ አፍታ በዙሪያቸው ካለው ዓለም ጋር በጥልቀት የመገናኘት አጋጣሚ ነው። ሁሉም እርምጃቸው ከአካባቢያቸው ጋር የሚገናኙበትና ውስጣዊ ማንነታቸውን የሚገልጹበት አዳዲስ መንገዶችን በመፈለግ አስደናቂ የፈጠራና የመላመድ ሂደት የሚያደርጉበት ነው። አይነ ስውራን የመላመድ ችሎታቸውን ከማሳየት ባለፈ ስለ ማስተዋል ኃይል ያስተምሩናል። እንዴት እውነተኛ እይታ በአይናችን ውስጥ እንዳለ፣ ነገር ግን የመረዳትና የሕይወት ስውር ነገሮችን የማስተዋል ችሎታችን በልቦናችን እንዳለ ያሳዩናል። ደስተኛ የሚያደርጉን ልምምዶች ሁልጊዜ የሚታዩ ሳይሆኑ ለልብ ጥሩ እረፍት የሚሰጡ መሆናቸውን እናይባቸዋለን። ሕይወታቸው እያንዳንዱ ሰው ዓለምን የሚያይበት ልዩ መንገድ እንዳለው ያስታውሰናል። አይነ ስውራን ስለ ዓለም ብርቅና ጥልቅ የሆነ ስጦታ በጥልቀት የማየትና የመረዳት ችሎታ አላቸው። ለእነሱ በነፋሱ ውስጥ ያሉ የቅጠሎች ዝማሜ ሲምፎኒ ነው። የሚወዱት ሰው ፊትና የስሜት ገጽታ እንዲሁም የፀሐይ ብርሃን ሙቀት ምንም ምስላዊ ማረጋገጫ የማያስፈልገው ውበት ነው። እይታ ዓለምን የመረዳት ቀዳሚ መግቢያ በር ነው የሚለውን የተለመደ አስተሳሰብ ለመሞገት ሕይወታቸው በቂ ምስክር ነው። በብዙ መልኩ ራዕይ ማለት በዓይናችን ማየት ብቻ ሳይሆን በሙሉ ማንነታችን ማስተዋል እንደሆነ ያስተምሩናል። አይነ ስውራን እውነተኛ ማስተዋል ከውስጥ እንደሚመጣ በየጊዜው ያስታውሱናል። የነገሮችን ምንነት የመገንዘብ ችሎታ ማለት ከሌሎች ጋር በጥልቀት የመተሳሰርና ከስጋዊ እይታ የራቀ ግንዛቤን ይዘን የመኖር ችሎታ እንደሆነ የምንረዳው ከጥልቅ አኗኗራቸው ነው። በሕይወታችን ውስጥ የመገኘታቸው ምክንያት ገደብ የለሹን የሰው መንፈስ ለመረዳት አንድ መንገድ ለመሆን ነው። የኢትዮጵያ አይነ ስውራን ብሔራዊ ማኅበር በኢትዮጵያ ለአይነ ስውራን እኩል መብትና ዕድል የማግኘት ትግል ላይ አንጸባራቂ ተሳትፎ ያለው ማኅበር ነው። ለአይነ ስውራን መብት ከፍተኛ ትኩረት በሰጡ ኢትዮጵያውያን ምሁራን የተቋቋመው ማኅበሩ በሀገር ውስጥ አይነ ስውራንን በማኅበራዊ፣ ትምህርታዊና ኢኮኖሚያዊ ጉዳዮች ላይ እንዲሳተፉ በማበረታታት ከፍተኛ ሚና ተጫውቷል። የማኅበሩ ምስረታ በኢትዮጵያ ታሪክ ውስጥ ትልቅ ምዕራፍ ሲሆን፣ ይህም በአካል ጉዳተኞች ማኅበረሰባዊ መገለል ውስጥ አይነ ስውራን የሚያጋጥሟቸውን ተግዳሮቶች ለመፍታት ከመጀመሪያዎቹ ለውጥ ፈጣሪ ጥረቶች መካከል አንዱ ነው። የማኅበሩ የመጀመሪያ ዓመታት ስለ አይነ ስውራን አቅም ግንዛቤን በማሳደግ፣ የህብረተሰቡን ጭፍን ጥላቻ በመገዳደርና በትምህርት፣ በሥራና በሕዝብ ሕይወት ውስጥ የመሳተፍ መብቶቻቸው እንዲከበሩ በመሞከር ላይ ያተኮረ ነበር። ባለፉት ዓመታት ተግባራቱንና ተጽዕኖውን በማስፋት በኢትዮጵያ መንግሥት ከዓለም አቀፍ ድርጅቶችና ከሀገር ውስጥ ማኅበረሰቦች ጋር በቅርበት በመስራት የአይነ ስውራንን ደህንነት በተቻለው አቅም ሁሉ ሊያስተካክል ችሏል። ማኅበሩ የአካል ጉዳተኞች ትምህርት ቤቶችንና የሙያ ማሰልጠኛ ማዕከላትን በማቋቋም ለአካል ጉዳተኛ መብቶች የፖሊሲ ለውጦች እንዲደረጉ ጥረት አድርጓል። እንዲሁም በብሬል የማንበብና የመጻፍ ትምህርት፣ የልዩ እንቅስቃሴ ስልጠናና ለአይነ ስውራን ተማሪዎች በዋና ዋና ትምህርት ቤቶች ያሉ አስፈላጊ አገልግሎቶችን ይሰጣል። ማኅበሩ በኢትዮጵያ የአካል ጉዳተኞች መብት ንቅናቄ ውስጥ ቁልፍ ሚና ያለው አካል በመሆን የአካል ጉዳተኞችን ማካተትን የሚያበረታቱ አገራዊ ፖሊሲዎችን በማዘጋጀት የበኩሉን አስተዋጽኦ አበርክቷል።
ማኅበሩ ባደረገው ጥረት ስፍር ቁጥር የሌላቸውን አይነ ስውራን ኢትዮጵያውያንን ሕይወት ከማሻሻል ባለፈ ኅብረተሰቡ ስለ አይነ ስውርነትና አካል ጉዳተኝነት ያለውን አመለካከት እንዲለውጥ ረድቷል። ዛሬ በኢትዮጵያ ውስጥ ላሉ አይነ ስውር ግለሰቦች በእኩል ደረጃ ዕድሎችን የማግኘት ትግል ውስጥ ግንባር ቀደም ድምፅ በመሆን እያንዳንዱ ሰው አቅሙን የሚያዋጣበት ኅብረተሰብ በመፍጠር ከሚጠቀሱ አካላት መካከል ነው። በስሙ Audio Books ጉዞ ላይ ከኢትዮጵያ ብሔራዊ አይነ ስውራን ማኅበር ጋር በአጋርነት ለመስራትና ለመፈራረም መሰባሰብ ትልቅ ምዕራፍ ነው። ይህ አጋርነት ሽርክና ብቻ አይደለም፣ ታሪኮችን የመጋራት ጉዞም ነው። እኛ ታሪኮች ነገሮችን የመለወጥ ኃይል እንዳላቸው እናምናለን። ታሪኮች ሁላችንንም የማነሳሳት፣ የማስተማርና በመንፈስ የማገናኘት ችሎታ አላቸው። ሆኖም ለብዙዎች የእነዚህን ታሪኮች በእኩል ደረጃ ተደራሽ ለማድረግ ብዙ መሰናክሎች አሉ። በተለይም በሥነ ጽሑፋችን ውስጥ በድምፅ የተዘጋጁ መጽሐፍት እጥረት አይነ ስውራን ግለሰቦች ከሥነ ጽሑፍ ጋር እንዳይገናኙና በሚፈለገው ልክ እንዳይጠቀሙበት በከፍተኛ ደረጃ እንቅፋት ሆኖባቸዋል። ይህም ታሪኮችን የማዳመጥ ደስታን ከማሳጣት ባለፈ የእውቀትና የባህል ማበልጸጊያ ዕድላቸውን ይገድባል። በድምፀ መጽሐፍት አለመኖር ምክንያት አይነ ስውራን ማኅበረሰብ ብዙውን ጊዜ ከሥነ ጽሑፍ ዓለም ይገለላሉ። በዚህም ምክንያት መጽሐፍት የሚያቀርቧቸውን ጥልቅ ልምምዶችና ትምህርታዊ ጥቅማጥቅሞች እያጡ ነው። እንደ ኢትዮጵያ በሥነ ጽሑፍ ባህል የበለጸገች ሀገር በተለይ የድምፅ መጽሐፍት ውስንነት ያለው ተጽዕኖ ከፍተኛ ነው። ለአይነ ስውራን ማኅበረሰብ ይህ እጥረት ከሀገሪቱ የበለጸጉ ባህላዊና ሥነ ጽሑፋዊ ቅርሶች ጋር ያለውን ግንኙነት መቋረጥን ብቻ ሳይሆን ሥነ ጽሑፍ ከሚያሳድጉት የጋራ ልምምዶች የመገለል ስሜትንም ይጨምራል። እነዚህ አካላት በብሔራዊ ማንነት ውስጥ ወሳኝ ሚና በሚጫወቱበት ማኅበረሰብ ውስጥ የኢትዮጵያን ሥነ ጽሑፍ በሚገልጹት የታሪክና የእውቀት መብቶች ውስጥ መካፈል ባለመቻላችን ሕመሙ የበለጠ ከባድ ነው። የድምፀ መጽሐፍት መኖር ይህንን ክፍተት ለመፍታት፣ ማካተትን ለማጎልበትና ሁሉም ሰው የእይታ ችሎታው ምንም ይሁን ምን ሥነ ጽሑፍ በሚሰጠው የባህልና የአእምሮ ሕይወት ውስጥ ሙሉ በሙሉ መሳተፍ እንዲችል ለማረጋገጥ ወሳኝ ነው። የኢትዮጵያ አይነ ስውራን ብሔራዊ ማኅበር ጋር ያለን አጋርነት እያንዳንዱን ታሪክ ለሁሉም ሰው ተደራሽ ለማድረግ ያለንን ቁርጠኝነት የሚያሳይ ነው። እያንዳንዱ አድማጭ የሚረካባቸው፣ ሙሉ በሙሉ እንዲሳተፍ የሚያስችለውን እንከን የለሽ መሳጭ የሥነ ጽሑፍ ውጤት በጥራት ማቅረብ ነው። ይህ አጋርነት ድርጅታችን ለማኅበራዊ ኃላፊነትና አካታችነት ያለውን ሰፊ ቁርጠኝነት ያንጸባርቃል። የኢትዮጵያ አይነ ስውራን ብሔራዊ ማኅበር ለአይነ ስውራን መብቶችና ፍላጎቶች መሟገት የሚጫወተውን ትልቅ ሚና ተገንዝበን ይህንን ተልዕኮ የሥነ ጽሑፍና የትምህርት ተደራሽነትን የሚያጎለብቱ ግብዓቶችን በማሟላት ለመደገፍ ቃል እንገባለን። የዚህ ትልቅ ታሪክ ተሳታፊ በመሆናችን ደስታ ይሰማናል።